ሰላም ጤና ይስጥልን የፈታ ዴሊ ቤተሰቦች፣ እንደምን አላችሁ? በቅድሚያ የከበረ ሰላምታችንን እያቀረብን ሁለት ወሳኝ ሀገራዊ መረጃዎችን እንነግራችኋለን። ህወሓት በኢትዮጵያ ላይ የ10 ቢሊዮን ዶላር ኪሳራን አድርሷል ተብሏል። ያም ሆኖ ጉዳዩ በአሁኑ ሰዓት በውጭ ኃይሎች በኩል የሚታይ መሆኑ ተመልክቷል። በጎ እንዲሆን እንመኛለን። ዝርዝር መረጃውን ይዘነዋል። ከዚያ ቀደም ብሎ ግን አንድ ሌላ ሀገራዊ መረጃ እናስደምጣችኋለን። ሰሞኑን በዓለም አቀፍ ደረጃ የደቡብ አፍሪካው ታጋይ ኔልሰን ማንዴላ የመታሰቢያ ቀናቸው እየተከበረ በነበረበት ወቅት ካፕቴን ጉታ ዲንቃ የተባሉ ኢትዮጵያዊ ኔልሰን ማንዴላ ከግድያ የታደጓቸው መሆኑን ለአናዶሉ የዜና ወኪል ተናግረዋል። ኢትዮጵያዊው ካፕቴን ጉታ ዲንቃ በጊዜው ኔልሰን ማንዴላን ከግድያ የታደጉት በኢትዮጵያ ምድር ነው። በጊዜው የደቡብ አፍሪካውን የነጭ ዘረኛ አፓርታይድ ለመታገል ማንዴላ ኢትዮጵያን መርጠው በዚህም የሽምቅ ውጊያ ስልጠናን ለመውሰድ መጥተው ነበረም። እሳቸውም ቢሆኑ ከነጻነት በኋላ ባሳተሙት Long Walk to Freedom በተባለው መጽሐፋቸው በስፋት አትተውታል። የእርሳቸው ወደ ኢትዮጵያ ለወታደራዊ ስልጠና መግባት በሚስጥር ነበር የተያዘው። ስማቸው ማንዴላ ሳይሆን ዴቪድ ሞሳይ በሚል ነበር የተቀየረው። ወታደራዊ ስልጠናውም የተጀመረው ኮልፌ የፖሊሶች ማሰልጠኛ ነው። የኔልሰን ማንዴላ ጉዳይ በአጠቃላይ በኃላፊነት የወሰዱት ደግሞ ጀነራል ታደሰ ብሩ ነበሩ። በ1955 ዓመተ ምህረት ኔልሰን ማንዴላ የአፍሪካ አንድነት ድርጅትን ለመመስረት በተደረገው የአፍሪካ መሪዎች ስብሰባ ላይ በመገኘት የአፍሪካ ብሔራዊ ኮንግረስ ወይንም ANC ድጋፍ አሰባስበው ከሄዱ በኋላ ሌሎች የአፍሪካ ሀገራትንም ጎብኝተው ለወታደራዊ ስልጠና ተመልሰው አዲስ አበባ መጥተዋል። በኮልፌ ፈጥኖ ደራሽ ፖሊስ ማሰልጠኛ የሽምቅ ውጊያ ወታደር ስልጠናንም ወስደዋል። በጊዜው የኔልሰን ማንዴላን አጠቃላይ ወታደራዊ ስልጠና ሂደትና ደህንነታቸውን እንዲከታተሉ ኃላፊነት የተሰጣቸው ደግሞ የወቅቱ ኮሎኔል ታደሰ ብሩ፣ የኋለኛው ጀነራል ታደሰ ብሩ ናቸው። በዚህም ጀነራል ታደሰ ብሩ በወቅቱ ለማንዴላ ስለ ሽምቅ ውጊያ ወታደራዊ ሳይንስ፣ ስለ ሽምቅ ውጊያ ሰራዊት አደረጃጀትና ወታደራዊ ዲሲፕሊን በሰፊው የንድፈ ሐሳብ ትምህርት እንደሰጧቸው ማንዴላ ከ27 ዓመታት እስር በኋላ ነፃ ወጥተው በጻፉት Long Walk to Freedom በተባለው መጽሐፋቸው ላይ ሐሳቡን አብራርተዋል። በዚህ መሃል ግን ነጮች ማንዴላ ኢትዮጵያ ውስጥ ወታደራዊ ስልጠናን እየወሰዱ እንደሆኑ ይሰማሉ። እናም በዚያ ተከታትለውም መግደል ያለባቸው መሆኑን በማመን የተለያዩ የግድያ ሴራዎችን ማውጠንጠን ይጀምራሉ። በዚህ ሴራ ውስጥ የመጨረሻው መፍትሄ ተብሎ የተወሰደው ማንዴላን በኢትዮጵያውያን ጠባቂዎቻቸው ማስገደል ነበረም። ለዚህ ዓላማ የገባው የነጮች ቡድን ከማንዴላ ጠባቂዎች መካከል አንዱ የሆኑትን ካፕቴን ጉታ ዲንቃን 2371 ዶላር በመያዝ ሊያግባባቸው ይሞክራል። ዓላማውም ገንዘቡን ተቀብለው ማንዴላን በመግደል በፎቶግራፍ ማስረጃ አስደግፈው እንዲያረጋግጡ ማድረግ ነበር። ካፕቴን ጉታ ሐሳቡን በሚገባ ሰሙ። ገንዘቡንና ካሜራውን ተቀበሉ። ከዚያም የማንዴላ ወታደራዊ ስልጠና ሰጪ ለነበሩት ጀነራል ታደሰ ብሩ የነበረውን ሁኔታ በማስረዳት በጊዜው ማንዴላን የመግደል ሴራን ካፕቴኑ እንዳጋለጡ ለአናዶሉ በሰጡት ማብራሪያ አመልክተዋል። ይህ መረጃ እንደደረሰም የዚህ ሴራ አካል በመሆን ካፕቴኑን በዶላር ሊያታልል የሞከረው ነጭ በኬንያ በኩል በፍጥነት ኢትዮጵያን ለቅቆ እንዲሄድ የተደረገ መሆኑን የሰሞኑ የቱርኩ አናዶሉ ዘገባ አስታውሷል። በእርግጥ ያ የግድያ ሴራ ተሳክቶ ማንዴላ በጊዜው ኢትዮጵያ ውስጥ ተገድለው ቢሆን ኖሮ በታሪክ ለኢትዮጵያ ከባድ ጠባሳ ትቶ የሚያልፍ ነበርም። በዚህ ዙሪያ ያለውን መረጃ በዚህ መልኩ ካስደመጥናችሁ አሁን ወደ ዕለቱ አብይ ጉዳይ እናሳልፋችኋለን። ኢትዮጵያ በህወሓት ምክንያት አጥተዋለች የተባለውን 10 ቢሊዮን ዶላር የሚገመት ገንዘብ እንመለከታለን። በዛሬው ዕለት አንድ አስገራሚ መረጃ ይፋ ሆኗል። መረጃው ኢትዮጵያ ከህወሓት ጋር በተገናኘ በብድር ገንዘብ የማግኘት ሂደት ውስጥ ብቻ 10 ቢሊዮን ዶላር ያጣች መሆኑን የሚያመላክት ነው። በገንዘብ ሚኒስቴር አካባቢ ያሉ ከፍተኛ አመራሮችን ዋቢ በማድረግ ዋዜማ ሬዲዮ ባሰራጨችው ዘገባ ኢትዮጵያ የኢኮኖሚ እንቅስቃሴዋን ለመደገፍ እንድትችል የራሷን የሀገር በቀል የኢኮኖሚ ሪፎርምን በመስራት ለአበዳሪ አካላት አቅርባ ተቀባይነት እንዲያገኝ ብዙ ስትለፋ ቆይታለች። በአበዳሪ አካላት በኩል ይኸው ጉዳይ ግምገማ ተደርጎበት ኢትዮጵያ ገንዘቡን የምታገኝበት ሁኔታ እንዲኖር ቃል ተገብቶላት ሂደቱን በሰነድ ውል ወደ ማስደገፉ ገብታ ነበርም።
ሆኖም በመሃል ህወሓት የሰሜን ዕዝን ማጥቃቱን ተከትሎ የትግራዩ ጦርነት ይቀሰቀሳል። በዚህ መሃል ከትግራይ ፖለቲካ ጋር በተያያዘ የኢትዮጵያ ፖለቲካም የውጭ ኃይሎች ተጽዕኖ ስር ይወድቃል። በዚህ ረገድ የአበዳሪዎችን ይሁንታ እንደፈለገ የምትዘውረው አሜሪካ ከትግራዩ ጦርነት ጋር በተያያዘ በኢትዮጵያ ላይ ፊቷን ታዞራለች። ይህም የዓለም ባንክና የዓለም አቀፉ የፋይናንስ ድርጅት ወይንም IMF ሳይቀሩ ከኢትዮጵያ እንዲሸሹ አድርጓቸዋል። በቃል ደረጃ ለኢትዮጵያ ይሰጣል የተባለውም ድጋፍ በዚያው ውሃ በልቶት ቀርቷል። ይህ እንግዲህ ህወሓት በከፈተው ጦርነት ብቻ በአንድ አቅጣጫ የታጣው የብድር አቅርቦት ወይንም ኪሳራ ነው ሊባል ይችላል። ከዚህ ውጪም በቀጥታ ከጦርነቱ ጋር በተያያዘ የደረሰው ውድመት፣ ጦርነቱን ለማካሄድ የፈሰሰው ሀብት ሲታሰብ ደግሞ 10 ቢሊዮን ዶላር ከሚባለው በእጅጉ የላቀ ገንዘብ ኢትዮጵያ እንደምታጣ የሚያመላክት ነው። የሰሜኑ ጦርነት ገና ያልተቋጨ በመሆኑ በእርግጥም እስካሁን ድረስ እንደ ሀገር ኢትዮጵያ ላይ ያደረሰው ኪሳራ ምን ያህል ነው የሚለው ጉዳይ ጠርቶ የሚታወቅ አይደለም። በዚህ ጦርነት ኢትዮጵያ በቀጥታ ከደረሰባት ውድመት ባሻገር በብድርና እርዳታ ክልከላ ብቻ ሳይሆን በውጭ ቀጥታ ኢንቨስትመንት ጭምር ብዙ ተጎድታለች ተብሎ ይታሰባል። ጦርነት አለ በሚባልበት ሀገር ማንም ሰው ነዋዩን በስራ ላይ አያውልም፣ እግሩንም ወደዚያች ሀገር አያሻግረውም። ኢንቨስትመንትና ሰላም አብረው መሳ ለመሳ የሚሄዱ ናቸውና የትኛውም አካል ገንዘቡን ወጪ ሲያደርግ ገንዘቡን የሚያፈስበት ቦታ መልሶ ትርፉን የሚሰጠው ስለመሆኑ እርግጠኛ ሊሆን ይገባዋል። ከዚህ ባለፈም ለኪሳራ ከሚዳርግ ውድመትም ጭምር ነፃ መሆኑን አስልቶና አስቦ ነው ሀብቱን ስራ ላይ የሚያውለው። ይህ እንዲሆን ደግሞ ሀገር ሰላም መሆኗ ብቻ ሳይሆን ገጽታዋን ጭምር ማስተካከል የሚጠበቅባት ነው። ነገር ግን ባለፉት 2ና 3 ዓመታት የኢትዮጵያ ስም በዓለም አቀፉ ማህበረሰብ ዘንድ ምን አይነት ገጽታ ነበረው ተብሎ ሲፈተሽ ሀገሪቱ የጦርነት፣ የዘር ማጥፋት፣ የግድያ፣ የእልቂትና የመሳሰሉት መናኸሪያ ተደርጋ ስትሳል ቆይታለች። ይህ እንግዲህ አንድ ተብሎ በህወሓት የሰሜን ዕዝን በማጥቃት በተጀመረው ጦርነት የተፈጠረ አሳዛኝ ምስል ነው። ማንም ሰው በአሁኑ ሰዓት ኢትዮጵያ የሚለውን ስም በጉግል መረጃ መፈለጊያ ቋት ውስጥ ቢከት በመጀመሪያ የሚመጡለት መረጃዎች ባለፉት 2ና 3 ዓመታት በኢትዮጵያ ውስጥ እንደ ሀገር የደረሱት እልቂቶችና ጦርነቶች ናቸው። በዚህ ሂደት ውስጥ አንድ የውጭ ባለሀብት ወደ ሌላ ሀገር ሄዶ ነዋዩን ስራ ላይ የሚያውለው በዚያ ሀገር ዙሪያ በቂ መረጃዎችን በማሰባሰብ ነው። ለጊዜው ኢትዮጵያ ለኢንቨስትመንት ምቹ ወይንም safe for investment በሚባሉት ሀገራት ተርታ ውስጥ አትመደብም። ይህ ማለት በአጭሩ ህወሓት ከከፈተው ጦርነት ጋር በተገናኘ ኢትዮጵያ አዲስ አቅምና ካፒታልን፣ ቴክኖሎጂን ጭምር ሊፈጥር የሚችል የውጭ ኢንቨስትመንት ወይንም ባለሀብትን ለመሳብ አይቻላትም እንደማለት ነው። የዚህ ጉዳት ሰለባ ደግሞ ሙሉ የኢትዮጵያ ሕዝብ ነው። በተለይ ደግሞ የትግራይ። የውጭ ባለሀብቶች ኢትዮጵያ ውስጥ በመምጣት አሁን ባለው ሁኔታ መዋለ ነዋያቸውን ማፍሰስ ይቅርና ቀደም ብለው ስራ ላይ ያዋሉትን ገንዘብ በጦርነቱ በየግጭቱ የወደመባቸው የውጭ ባለሀብቶች ሳይቀሩ የኢትዮጵያ መንግስት ካሳ እየጠየቁ ነው። ይህም ትግራይን ጨምሮ ኢትዮጵያ በአጠቃላይ እንደ ሀገር የደረሰባት ከባድ ብሔራዊ ኪሳራ ነው ሊባል የሚችል ነው። በመሆኑም ጉዳዩ ከአበዳሪዎች ብድር መከልከል ጋር ብቻ ተያይዞ የሚታይ አይደለም። ከውጭ ኢንቨስትመንት ፍሰት መቅረትም ጋር ጭምር ተዳምሮ ሊታይ የሚገባው ነው። እጅግ የሚገርመው ደግሞ በዚህ ጦርነት በትግራይ ያሉ የውጭ ኢንቨስተሮች፣ የማምረቻ ኢንዱስትሪዎች ጭምር በዚህ ጦርነት ሙሉ በሙሉ መውደማቸው ነው። በትግራይ ከአዲግራት እስከ መቀለ የቱርክ፣ የቻይና፣ የግብፅ፣ የህንድና የሌሎች ሀገራት ባለሀብቶች የማምረቻ ፋብሪካዎች እንዳልነበሩ ሆነዋል። ህወሓት የመጀመሪያውን ምላጭ ከመሳቡ በፊት በእርግጥ ይህ ጦርነት በቀላሉ ተጀምሮ በመጨረስ በእርግጥስ እንደታሰበው በቀላሉ ሊጠናቀቅ ይችላል ወይ በሚለው ጉዳይ ዙሪያ በሚገባ ሂሳቡን ደምሮና ቀንሶ ቢያሰላው ኖሮ እዚህ ደረጃ ባልተደረሰ ነበር የሚሉ አሉ። የትግራይ ህዝብ እስከ 70ና 80% የውጭ እርዳታ ጠባቂ የሆነው በዚሁ ጦርነት ውጤት ነው። የትግራይ አምራች ወጣትና ነገ ሀገርን በብዙ መልክ ሊጠቅም የሚችለው ኃይል በዚህ ጦርነት እንደ ቅጠል ረግፏል። በትግራይም በእርግጥ የትውልድ ክፍተት ወይንም generation gap ተፈጥሯል ማለት ይቻላል። እንግዲህ ቅድመ ጦርነት ያኔ የጦርነቱ ነጋሪት እየተጎሰመ ትግራይ ታሸንፋለች፣ ትግራይ ትስዕር የሚለው መፈክር ከጥግ እስከ ጥግ ሲስተጋባ ነበርም። እንዴት ነው? ወዴት እየሄድን ነው? ከዚያስ ጦርነቱ እንደታሰበው ባይጠናቀቅስ? እናሸንፋለን ብለን እንደተነሳነው ሁሉ ብንሸነፍስ ብሎ የሚጠይቅ አለመኖሩ በመጨረሻ የጦርነቱን ዳፋ እንዳጠቃላይ በኢትዮጵያ ብሎም እንደ አንድ ንዑስ ግዛት ደግሞ በመላ ትግራይ በቀላሉ ሊተመን የማይችል ከባድ ኪሳራ አስከትሏል። በኢትዮጵያ የደረሰው የ10 ቢሊዮን ዶላር የብድር ክልከላ የአጠቃላይ የሀገሪቱ የጦርነቱ ኪሳራ አንድ ቅርንጫፍ ወይንም ነጸብራቅ እንጂ ኪሳራው እንደ ሀገር ቢሰላ ትውልድም ሊከፍለው የማይችለው ብሔራዊ ጥፋት ነው። ይህ ሁሉ ሀገራዊ ጥፋት በደረሰበት አኳኋን ህወሓት ዛሬም ለሌላ ጦርነት እየተዘጋጀ ነው። ከዚህ ባለፈ በአንድ መልኩ በጦርነት ካደረሰው ኪሳራ ባሻገር የውጭ ኢንቨስትመንት ፍሰት ድርቀት መፈጠሩ እየታወቀ በውጭ ያሉ የህወሓት ዲያስፖራዎች ደግሞ ኢትዮጵያን አትርዱ በማለት የተቃውሞ ሰልፍ የሚወጡበት፣ የማህበራዊ ሚዲያ ቅስቀሳዎችን የሚያደርጉበት፣ ለየተቋማቱ ደብዳቤ የሚጽፉበት ሁኔታም እየታየ ነው። ይህ ሁሉ የጦርነቱ አካል ተደርጎ የሚወሰድ ነው። ያም ሆኖ ከወራት በፊት የኢትዮጵያ መንግስት ወደ ትግራይ የሰብአዊ እርዳታ እንዲገባ የተኩስ አቁም ማድረጉን ተከትሎ በኢትዮጵያና በምዕራብ ሀገራት መካከል ያለው ግንኙነት በአንጻራዊነት የተሻለ በሚባል ደረጃ ውስጥ ይገኛል። አሁንም ቢሆን የህወሓት ሰዎች ይህንን አዎንታዊ ለውጥ በቀናነት የሚመለከቱት አልሆኑም። መንግስት ከህወሓት ጋር እደራደራለሁ በማለት ተደራዳሪ ቡድን እስከ መሰየም ደርሷል። በአንጻሩ ህወሓት በቀደመው ጊዜ እርቅ፣ ድርድር ሲል የነበረውን ውትወታውን ትቶ በዚህ ዙሪያ ለመንግስት እንቅስቃሴ አንዳች አይነት ምላሽ ሲሰጥ አልታየም። ድርድር ድርድር ከማለት ውጪ በድርድሩ ዙሪያ አንድ እርምጃ ወይንም አንድ ጋት ወደፊት ሊያራምድ የሚችል የተግባር ስራ እየተሰራ አይደለም። ድርድሩን ባይፈልገው እንኳን ቢያንስ ልክ እንደ ኢትዮጵያ መንግስት ሁሉ ተደራዳሪ ልዑካን ቡድን በማቋቋምና በመሰየም የዲፕሎማሲ ጨዋታውን መጫወትም አልፈለገም። ይህም ህወሓት ዛሬም በዚህ ሁሉ የትግራይና የቀሪው የኢትዮጵያ ህዝብ ኪሳራ ውስጥ እንኳን ሆኖ በጦርነቱ መቀጠል የሚፈልግ መሆኑን በግልጽ ያሳየ ሆኗል። የህወሓት መሪዎችና አመራሮችም ከጦርነት ውጪ ሌላ አማራጭ የለንም ብለው በዚህ አቋማቸው ሙጭጭ ስለማለታቸው አንደኛው ማሳያ ሆኗል።